ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe ካላደረጋችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶች ወደ እናንተ በቀላሉ እንዲደርሱ ማድረግ ትችላላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ የፈለጋችሁትን ቋንቋ በአጭር ጊዜ ውስጥ መማር የምትፈልጉ ተማሪዎች በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ በአጭር ወራቶች ውስጥ፣ በአጭር ጊዜያቶች ውስጥ ትምህርታችሁን ጨረሳችሁ መውጣት ትችላላችሁ ማለት ነው። ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። ከእነሱም experience share እያደረጋችሁ ማለትም ልምድ እያገኛችሁ በአጭር ጊዜ ውስጥ ማወቅ ትችላላችሁ ማለት ነው። ዛሬ ደግሞ እጅግ በጣም አሪፍና ቀለል ያሉ ቪዲዮችን ይዤላችሁ መጥቻለሁ። በአማርኛም በእንግሊዝኛም እየተማራችሁ ትሄዳላችሁ ማለት ነው። ከመጀመሪያው ጀምረን እያንዳንዷን እያየን እንሄዳለን። እናንተ ደግሞ ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ እየተለማመዳችሁ እያነበባችሁ ትሞክራላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። አሁኑ ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ የኢትዮ ቲዩቶር ቤተሰቦች፣ እዚህ ጋር እንደምትመለከቱት እዚህ ጋር በሶስት ቦታ አድርጌ ነው ያመጣሁላችሁ። ለምሳሌ ቀለል ያሉ ሀሳቦችን ወይ ቃላቶች ናቸው ማለት ነው። ከሰው ጋር ስታወሩ ሀሳባቸውን መግለጽ ስትፈልጉ የምትጠቀሟቸው ቀለል ያሉ ቃላቶችና ሀሳቦች ናቸው ማለት ነው ቤተሰቦቻችን። So እነሱን መጀመሪያ በአማርኛ እናያቸዋለን። ከዛ ደግሞ በእንግሊዝኛ ቋንቋ እናያቸዋለን። ከዛ ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ እንዴት እንደምንጽፍ እናያቸዋለን ማለት ነው። ያው እንደምታውቁት በዚህ ሰዓት ብዙ ሰው የእንግሊዝኛ ፊደላቶቹን ተጠቅሞ የአማርኛ ሀሳቡን መግለጽ ይፈልጋል። ስለዚህ እሱንም ማወቅ ስላለባችሁ በሶስት መንገድ አድርጌ አምጥቼላችኋለሁ ማለት ነው። በምትፈልጉት ላይ እርግጠኛ ለመሆን እንደገና ደግሞ የምትፈልጉትን ነገር ለማወቅ ትጥራላችሁ ማለት ነው ቤተሰቦቻችን። Okay፣ በጣም አሪፍ። ለምሳሌ የመጀመሪያይቷ እየመጣሁ ነኝ። አያችሁ፣ እየመጣሁ ነኝ። እየመጣሁ ነኝ የምለው ለምሳሌ ለሆነ ሰው ማስተላለፍ ከፈለጋችሁ ወይም ሀሳቡን መንገር ከፈለጋችሁ፣ በስልክ ለማውራት በማይመች ሁኔታ ውስጥ ሆናችሁ ለመጻፍ ከፈለጋችሁ እየመጣሁ ነኝ የሚለውን እንደዚህ መጻፍ ትችላላችሁ። እንደገና ደግሞ በእንግሊዝኛ ቋንቋ መጻፍ ከፈለጋችሁ I am coming። አያችሁ፣ I am coming ወይም I'm coming። አያችሁ፣ በቀላሉ I'm coming ወይም I am coming፣ እየመጣሁ ነኝ ብላችሁ መጻፍ ትችላላችሁ ማለት ነው። እንደዚህ ቤተሰቦቻችን በጣም አሪፍ። ከዛ ደግሞ የእንግሊዝኛ ፊደል ተጠቅማችሁ በአማርኛ መጻፍ ከፈለጋችሁ ደግሞ እየመጣሁ ነኝ፣ እየመጣሁ ነኝ የምለውን በዚህ መልክ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So እየመጣሁ ነኝ የምለውን በአማርኛ እንዴት ነው የምጽፉት? በእንግሊዝኛ ቋንቋ ደግሞ ምን ማለት ነው? እየመጣሁ ነኝ ማለት እንዴት ነው የምንለው? I'm coming ነው የምንለው ማለት ነው። ስለዚህ I'm coming ወይም እየመጣሁ ነኝ የምለውን ደግሞ የእንግሊዝኛ ፊደላቶችን ተጠቅማችሁ በአማርኛ ስትጽፉ ደግሞ በእንደዚህ መልክ እየመጣሁ ነኝ ብላችሁ መጻፍ ትችላላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ አንደኛይቷን አይተናታል ማለት ነው። አሁን ደግሞ ሁለተኛይቷን እናያታለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ እዚች ጋር ደግሞ እመጣለሁ፣ እመጣለሁ። አያችሁ፣ እመጣለሁ የሚለው አሁን ገና የሚመጣ ድርጊት ነው ማለት ነው። እመጣለሁ ማለት የነገ ሊሆን ይችላል፣ ቀጣይ ሳምንት ሊሆን ይችላል፣ ቀጣይ ዓመት ሊሆን ይችላል። So ብዙ ጊዜ ጊዜያቶችን ስንማር የአሁኑ ጊዜ አለ፣ ያለፈው ጊዜ አለ እና የሚመጣው ጊዜ አለ። So ይሄኛው ደግሞ የሚመጣው ጊዜ የሚመለከት ሀሳብ ነው ማለት ነው። እመጣለሁ ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ ከሆነ ደቂቃ በኋላ ሊሆን ይችላል። So እመጣለሁ ስትሉ እንደዚህ ትጽፋላችሁ ማለት ነው። እመጣለሁ፣ እመጣለሁ። ከዛ ደግሞ እመጣለሁ ለማለት በእንግሊዝኛ ደግሞ እንዴት ነው የምትሉት? I will come። አያችሁ፣ I will come, I will come, I will come, I will come የምለው እመጣለሁ ለማለት ትጠቀማላችሁ ማለት ነው። በእንግሊዝኛ ቋንቋ I will come ትላላችሁ ማለት ነው። So እመጣለሁ ስትሉ ደግሞ የእንግሊዝኛ ፊደል ተጠቅማችሁ እንደዚህ በአማርኛ እመጣለሁ የምለውን መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So እንደዚህ እየተለማመዳችሁ በሄዳችሁት ቁጥር ነው የምታውቁት፣ ማውራት የምትፈልጉት፣ መጻፍ የምትፈልጉት፣ ማንበብ የምትፈልጉትን ነገር የምታውቁት በየቀኑ በሞከራችሁ ቁጥር ነው እንጂ ቁጭ ብላችሁ የሆነ ነገር ለማወቅ በመመኘት ብቻ ማወቅ አትችሉም።
ለምን? የሆነ ነገር በተግባር ስትሞክሩ ነው ወደዛ ነገር መግባት የምትችሉት ማለት ነው። So እነኚህ በጣም ቀለል ያሉ ነገሮች ናቸው። ቀላል ሊመስሏችሁ ይችላሉ። ችግር የለውም። ግን እናንተ በደንብ አድርጋችሁ እያንዳንዷን ለመያዝ ሞክሩ። ስለዚህ እሷን ይዛችሁ አንድ ሁለት እያደረጋችሁ ስትሄዱ ነገ ከነገ ወዲያ ብዙ እየሆነ ይመጣል ማለት ነው። ቤተሰቦች በጣም አሪፍ። Okay፣ አሁን ደግሞ ሶስተኛይቷን እናያታለን። አንደኛ ላይ እየመጣሁ ነኝ የምለውን አይተናል። አሁን ደግሞ እመጣለሁ የምለውን አይተናል። ሶስተኛይቷ ደግሞ መሄድ አለብኝ። በጣም አሪፍ። So መሄድ አለብኝ፣ መሄድ አለብኝ፣ ለዓመት በዓል ቤተሰቦች ጋር መሄድ አለብኝ ምናምን ሊሆን ይችላል። ወይም ዛሬ መሄድ አለብኝ፣ ነገ መሄድ አለብኝ ምናምን የሚል ሀሳብ ሊሆን ይችላል። ከኋላ ዛሬ፣ ነገ ምናምን የምለውን ከጨመራችሁ በኋላ መሄድ አለብኝ፣ መሄድ አለብኝ የምለውን በእንግሊዝኛ ቋንቋ ምን ማለት እንችላለን ማለት ነው ቤተሰቦች? Have to go። አያችሁ፣ I have to go, I have to go, have to go። አያችሁ፣ I have to go, I have to go፣ መሄድ አለብኝ እያላችሁ ነው ማለት ነው። በጣም አሪፍ። Okay፣ መሄድ አለብኝ የምለውን ደግሞ የአማርኛውን የእንግሊዝኛ ፊደል ተጠቅማችሁ ስትጽፉ ደግሞ እዚች ጋር መሄድ አለብኝ፣ መሄድ አለብኝ ብላችሁ ነው የምታነቡት ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ እስከ ሶስት ድረስ ያሉትን አይተናችኋል። እናንተ የትኛውን እንደያዛችሁ ወይም የትኛውን እንዳወቃችሁ በደንብ እርግጠኛ መሆን አለባችሁ ማለት ነው። አሁን ቀጥታ ወደ አራተኛው እንሄዳለን። Okay፣ ውድ የኢትዮ ቲዩቶር ቤተሰቦቻችን አራተኛይቷ ትንሽ ረዘም ትላለች ማለት ነው። ግን ብዙ ሰው የሚጠቀመው አይነት አባባል ነው፣ ሀሳብ ነው ማለት ነው። ያው ብዙ ጊዜ እንኳን ደህና መጣህ፣ እንኳን ደህና መጣሽ፣ እንኳን ደህና መጣችሁ ምናምን እንላለን አይደለ? ስለዚህ እሱን ነገር ለመግለጽ ስትፈልጉ ምንድነው የምትሉት? መጀመሪያ እንኳን ደህና መጣህ፣ እንኳን ደህና መጣህ ለወንድ ነው ማለት ነው። ይሄ ለአንድ ሰው ሊሆን ይችላል። So እንኳን ደህና መጣህ፣ እንኳን ደህና መጣህ ማለት ደግሞ በእንግሊዝኛ ምንድነው የምንለው? በቀላሉ welcome። አብዛኞቻችን የምንጠቀመው አይነት ሀሳብ ነው። ስለዚህ እንኳን ደህና መጣህ ማለት welcome ማለት ነው። ብዙ ጊዜ welcome ስንል ሌላ ነገር አይደለም፣ እንኳን ደህና መጣህ ማለት ነው። ቋንቋው ደግሞ የእንግሊዝኛ ቋንቋ ነው ማለት ነው። ቤተሰቦቻችን በጣም አሪፍ። So እንኳን ደህና መጣህ welcome ብለናል። ከዛ ደግሞ እንኳን ደህና መጣህ የሚለውን የእንግሊዝኛ ፊደል ተጠቅመን ለመጻፍ ስንፈልግ እንኳን ደህና መጣህ፣ እንኳን ደህና መጣህ። አያችሁ፣ ጣ ምናምን የሚባል ፊደል አንጠቀምም ብዙ ጊዜ። ጣ የሚል ድምፅ በእንግሊዝኛ ስለሌለ ታ ፊደል ነው የምንጠቀመው። So እንኳን ደህና መጣህ የምለውን በዚህ መልክ እንጽፋለን ማለት ነው። የእንግሊዝኛ ፊደላቶቹን ተጠቅመን የአማርኛውን ሀሳብ ስንገልጽ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ አምስተኛይቷን እናያታለን ማለት ነው። እኔ ደህና ነኝ። በጣም አሪፍ። ሰላምታ መካከል የምትጠቀሙት አይነት ሀሳብ ነው ማለት ነው። ይሄ በሰላምታ ውስጥ የምትጠቀሙት አይነት ሀሳብ ይሆናል ማለት ነው። So እኔ ደህና ነኝ፣ እኔ ሰላም ነኝ፣ እኔ ደህና ነኝ። አያችሁ፣ so ይሄኛውን ደግሞ በእንግሊዝኛ በቀላሉ የምንመልሰው አይነት ሀሳብ ነው ማለት ነው። ቤተሰቦቻችን የሆነ ሰው እናንተን መጥቶ እንዴት ናችሁ፣ how are you, how are you ምናምን ብሎ ቢጠይቃችሁ ምን ብላችሁ ነው የምትመልሱለት ማለት ነው ቤተሰቦቻችን? I am fine። አያችሁ፣ I'm fine, I'm fine። አያችሁ፣ I am fine የምለው ወይም I'm fine አሳጥራችሁ ስትጠሩ I'm fine ይላል። So I am fine ማለት እኔ ደህና ነኝ ማለት ነው። Fine ማለት ደህና፣ እኔ ደህና ነኝ የምለውን በዚህ መልክ ታያላችሁ ማለት ነው። So ይሄኛውን ደግሞ ብዙ ጊዜ ነው የምትጠቀሙት በእርግጠኝነት። So እኔ ደህና ነኝ የምለው በአማርኛ እንዴት ነው የምጻፈው? የእንግሊዝኛ ፊደል ተጠቅመን ደግሞ በአማርኛ ስንጽፍ እኔ ደህና ነኝ። ይሄኛው normally formal አይደለም ማለት የተቀመጠ ነገር አይደለም፣ ግን በተለምዶ እኛ የምንጠቀመው አይነት ነገር ነው እንጂ በ scientifically የተቀመጠ ነገር አይደለም ማለት ነው። So እኔ ደህና ነኝ፣ I'm fine፣ እኔ ደህና ነኝ የምለውን በእንግሊዝኛ ፊደል ተጠቅመን ስንጽፍ ደግሞ በዚህ መልክ መጻፍ እንችላለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። አሁን ደግሞ ወደ መጨረሻ አካባቢ እየቀረብን ነው ማለት ነው ቤተሰቦቻችን በጣም አሪፍ። ይችኛይቷ ደግሞ ስድስተኛይቷ ትመስላለች። ስድስተኛዋ መልካም መልካም ምሽት፣ መልካም ምሽት፣ good night። መልካም ማለት good እንደማለት ነው። Night ማለት ደግሞ ምሽት ማለት ነው። So መልካም ምሽት ማለት በእንግሊዝኛ good night።
አያችሁ፣ በእንግሊዝኛ good night እንላለን። መልካም ምሽት፣ good night። መልካም ምሽት የምለውን ደግሞ የእንግሊዝኛ ፊደል ተጠቅመን በአማርኛ ስንጽፍ እንደዚህ እንጽፋለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So ሳጠቃልልላችሁ እንዴት ነው የምትሉት? በአማርኛ መልካም ምሽት፣ በእንግሊዝኛ good night። የእንግሊዝኛ ፊደል ተጠቅመን ደግሞ በአማርኛ ስንጽፍ መልካም ምሽት በዚህ መልክ እንጽፋለን ማለት ነው። ቤተሰቦቻችን በጣም አሪፍ። Okay። ሰባተኛዋ ወይም በጣም ቀለል ያለችው ደግሞ አብዛኞቻችሁ የምትጠቀሟት አይነት ነገር ናት። So አመሰግናለሁ። አመሰግናለሁ ስንል ደግሞ ሊሆን ሰውን ለማመስገን ነው የምንጠቀመው፣ ግን ብዙ ጊዜ በእንግሊዝኛ እንጠቀማለን። Thank you ስንል thank you, thank you በቃ ብዙ ሰው ያውቋል ብዬ አስባለሁ። ብዙ ሰው በተለምዶ ይጠቀመዋል። ግን thank you የምለውን ስትጽፉ እንደዚህ ነው የምትጽፉት የሚለው ነው ዋናው ነገር። ስትጽፉ እንደዚህ መጻፍ አለባችሁ። Thank you, thank you። በጣም አሪፍ። Thank you አመሰግናለሁ ወይም አመሰግንሻለሁ ሊሆን ይችላል። አመሰግናችኋለሁ ሊሆን ይችላል። ብዙ ጊዜ በእንግሊዝኛ አንድ ቃላት ተጠቅመን ለሶስት ነገር ነው የምንጠቀመው። ለምሳሌ I love you ካላችሁ እወዳለሁ ለማለትም I love you ነው የምትሉት። እወድሻለሁ ለማለትም I love you ነው የምትሉት። እወዳችኋለሁ ለማለትም I love you ነው የምትሉት። ልክ እንደዛ አመሰግናለሁ ለማለትም thank you፣ አመሰግንሻለሁ ለማለትም thank you፣ ከዛ ደግሞ አመሰግናችኋለሁ ለማለትም thank you ነው የምንለው። እንደ አማርኛ የተለያየ ነገር አይደለም የምንጠቀመው ማለት ነው። So በዚህ መልክ እንጠቀማለን። ከዛ ደግሞ አመሰግናለሁ የምለውን የእንግሊዝኛ ፊደል ተጠቅመን ስንጽፍ አመሰግናለሁ በዚህ መልክ እንጠቀማለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So እንደዚህ አይነት ነገሮችን አሁን እየጻፋችሁ እናንተ ልታውቋቸው ትችላላችሁ። ግን አብዛኞቻችሁ ያው የእኛ ቤተሰቦች ማንበብ ላይ፣ መጻፍ ላይ በእንግሊዝኛ በአማርኛ እንደገና ደግሞ የእንግሊዝኛ ፊደል ተጠቅማችሁ በአማርኛ እንዴት ሀሳብን መግለጽ እንዳለባችሁ የምትፈልጉ ናችሁ። ስለዚህ ከነኚህ ውስጥ የምትፈልጓቸውን ነገር እየመረጣችሁ በደንብ አድርጋችሁ ያን ነገር እየጻፋችሁ ከሰው ጋር ከጓደኞቻችሁ ጋር ምናምን ሳትፈሩ እየጻፋችሁ በተለማመዳችሁት ቁጥር እርግጠኛ እየሆናችሁ ማለትም perfect እየሆናችሁ ትመጣላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay። አሁን ወደ መጨረሻ አካባቢ ደርሰናል። ከፈጠንኩባችሁ እናንተ ደግሞ pause እያደረጋችሁ ቪዲዮን እያቆማችሁ ማየት ትችላላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay, the last one የመጨረሻዋ ባለፈው ሳምንት። አያችሁ፣ ባለፈው ሳምንት you see የሆነ ነገር ከሰው ጋር ስታወሩ ባለፈው ሳምንት፣ ባለፈው ዓመት ምናምን እያላችሁ ነው አይደለም የምታወሩት። So እንደዛ አይነት ነገር ስትገልጹ ምንድነው ማለት ያለባችሁ በእንግሊዝኛ? Last week, last week። አያችሁ፣ last week፣ last month፣ last year ምናምን ማለት ትችላላችሁ። Last month ካላችሁ ባለፈው ወር እንደማለት ነው። Last year ካላችሁ ደግሞ ባለፈው ዓመት ማለት ነው። Last week ካላችሁ ደግሞ ባለፈው ሳምንት እንደማለት ነው። So ባለፈው ሳምንት እንደዚህ እንደዚህ ብላችሁ የራሳችሁን ሀሳብ መግለጽ ትችላላችሁ ማለት ነው። So ባለፈው ሳምንት last week። ከዛ ደግሞ ባለፈው ሳምንት የምለውን የእንግሊዝኛ ፊደል ተጠቅማችሁ በአማርኛ ስትጽፉ ደግሞ ባለፈው ሳምንት። በጣም አሪፍ። በዚህ መልክ ነው የምትጽፉት ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So በጣም አስተማሪና አስፈላጊ የሆነ ቪዲዮ ነው ማለት ነው። እንደየፍላጎታችሁ ማየት ትችላላችሁ ማለት ነው። እንግሊዝኛ ላይ በደንብ ማዳበር የምትፈልጉት በዚህ በቀይ የተጻፈውን ማየት ትችላላችሁ። ከዛ ደግሞ የእንግሊዝኛ ፊደል ተጠቅመን በአማርኛ እንዴት ነው የምንጽፈው የምለው አይነት ነገር ማወቅ እየፈለጋችሁ ያላችሁ ተማሪዎች ደግሞ በዚህ በኩል ያለው ላይ ትኩረት አድርጋችሁ ማየት ትችላላችሁ። እንደገና ደግሞ ገና ቃላቶችን እየጨረሳችሁ ያላችሁ፣ ቃላቶችን ፊደላቶችን ጨርሳችሁ አንዳንድ ሀሳቦችን ቃላቶችን መመስረት ላይ ምናምን በአማርኛ ላይ ያላችሁ ደግሞ በዚህ ላይ በደንብ ትኩረት አድርጋችሁ ማየት ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አስደናቂና አስተማሪ ትምህርት ነው። እናንተ በደንብ አድርጋችሁ መለማመድ ይጠበቅባችኋል ማለት ነው። በቃ ዛሬ ከነኚህ ውስጥ አንድ አራት ነገር ወይም ሶስት ነገር ወይም ሁለት ነገር በትክክል ማንበብና መጻፍ ሳታዩ ያን ነገር መጻፍ ትርጉሙ ደግሞ ምን ማለት እንደሆነ በምትፈልጓቸው ነገር ላይ ያን ሁለት ሶስት እውቀት ዛሬ ካገኛችሁ ተሳክቶልኛል ማለት ነው። ያው ብዙ ነገር አወቃችሁ እንደማለት ነው ማለት ነው። So ብዙ ጊዜ ሁሉም ነገር በአንድ ቀን ማወቅ አንችልም። ስለዚህ በየሂደቱ ስለምናውቀው ከዚህ ውስጥ የተወሰነ ነገር ካገኛችሁ በጣም ድንቅ ነገር አግኝታችኋል ማለት ነው። ውድ ቤተሰቦቻችን so ልክ እንደናንተ መማር ለሚፈልጉ ተማሪዎች ደግሞ እንዲደርስላቸው Share፣ like ማድረግ እንዳትረሱ፣ comment ም እያደረጋችሁ ብትወጡ በጣም ይጠቅመናል ማለት ነው። ያው ቪዲዮ ወደ ላይ እየወጣ እንዲታይ ያደርጋል ማለት ነው። አብዛኞቻችሁ አይታችሁ ስትወጡ ከዚህ ከቃላቶች ውስጥ አንድ ነገር ራሱ comment ላይ ከጻፋችሁ በጣም አሪፍ ነው ማለት ነው። Thank you፣ welcome ምናምን ሊሆን ይችላል። የፈለጋችሁትን ነገር በአማርኛም በእንግሊዝኛም ሊሆን ይችላል። እየጻፋችሁ ከወጣችሁ የእናንተ አንድ subscription፣ የእናንተ አንድ like፣ የእናንተ አንድ comment እኛ ጋር በጣም ትልቅ ዋጋ አለ ማለት ነው። እንድንሰራ ያበረታታናል ማለት ነው። ውድ ቤተሰቦቻችን፣ so በዚህ መልክ እንደዚህ ታደርጉታላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት፣ መመዝገብ የምትፈልጉት በታች ባስቀመጥንላችሁ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ መማር መመዝገብ ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ ጥያቄም ካላችሁ ማስቀመጥ ትችላላችሁ። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።